እኛ ከሰበክንላችሁ ወንጌል ውጪ የተለየ ወንጌል የሚሰብክልህ ካለ እሱ የተረገመ ነው። ክርስቲያን ዳግም የተወለደ አማኝ በፍቅር የመመላለስ ብቃት ተፈጥሮ ሆኖ ውስጡ አለ።
ትክክለኛ ማንነቴ ነው። ልቤ ውስጥ ነው አቋሜ ያለው እንጂ ከኔ ውጭ አይደለም ማለት ነው።
ስለዚህ ቤተ ክርስቲያን በሕግ ነው በጸጋ ነው የምትኖረው። ምንም አጠያያቂ ነገር የሞተን ነገር እቀሰቅሰዋለሁ ብትል፣ አሁን እኔ ወንድሜ ሞቷል፣ እንዲሁም ጋሽ ጌታቸውም አባቴ ማርፏል። መቃብራቸው ጋር ሄጄ ክብር ላንተ አቤት የኔ ጌታ አንተ እኮ ምን ይሳናል? ክብር ላንተ ብል ምንድን ነው የሚለው? የሞተ ነገር የመነሳት አቅም የለው። ሕግን ላንሳው ካልክ ዘመናቸውን በሙሉ በከንቱ እንዳኖሩ ተብሎ የተጻፈው ህይወት ነው የሚሆነው። ታዲያ በምንድን ነው የምንኖረው? ጸጋ የሚባል ነገር አሰራር መጥቷል። ለመቀደስ ህግ አያስፈልግም፣ ለመቀደስ ጸጋ እንጂ።
አሜን።
ኧረ አሜን ነው ወይ? ለመዳን ህግ አያስፈልግም፣ ለመዳን ጸጋ እንጂ።
አሜን።
በህይወት ለመኖር ህግ አያስፈልግም፣ በህይወት ለመኖር ጸጋ እንጂ።
አሜን።
ስለዚህ አሁን ምን እንደሚያስፈልገን ታውቃላችሁ? Expired አድርጓል አለና ይሄ ዓመተ ምሕረቱ ያለፈ ምግብ እንዳትበላ። ጳውሎስ አንደኛ ጢሞቴዎስ ወደፊት ማስተምረው ነው። አንዳንዶች ስተው ሳያውቁ የህግ አስተማሪ ሆነዋል። ሳያውቁ እኮ ነው ስተው ምዕመናን ምናምን ብለው ህግ ያስተምራሉ አለ። ስተው ሳያውቁ ጳውሎስ ለጢሞቴዎስ ሳያውቁ ስተው። ስለዚህ እኔ የማስተምራችሁ ነገር ምንድን ነው ካላችሁ ከህግ በፊት ጸጋ ነበረ። ጸጋ ታላቅ ነው። ህግን ያመጣበት ምክንያት ህጉ የተስፋው ቃል እስኪመጣ ድረስ መጠበቂያ ነው። ሞግዚት ሆኖ ለመጣው ለዚያ አካል አስተላልፏል። አሁን ያ ማንነት መጥቷል። ስለዚህ እንዲህ የሚለውን ነገር ልፍታላችሁና የሚቀጥለው ላይ ልሂድላችሁ ዝም ብዬ፣ ምክንያቱም ብዙ ጊዜ frame የለንም። ለምን frame የለንም? ህግና ጸጋው ላይ እየመጣን ስለሆነ እንደዚህ የሚል ቃል አለ። ጌታ ኢየሱስ በህጉ እንደዚህ ተጽፏል አላቸው። ምን? ባልንጀራ ቢመታ ጥርሱን ጥርሱን በለው ተብሎ እንደተጻፈ ታውቃለህ ወይ አለ። አዎ። ባልንጀራ ሰርቆ ቢሄድ እጁን ቁረጠው እንደተባለ ታውቃለህ? አዎ፣ እንደ ህጉ ነው አላቸው። እኔ ግን እላችኋለሁ፣ ጸጋ፣ እኔ ግን እላችኋለሁ ወደ ሴት ያየ ደግሞም በልቡ የተመኘ በሕጉ ማትችለውን ህይወት ጌታ ኢየሱስ ከረር አደረገ። አሁን አንድ ሚስጥር ልነግራችሁ። ራሱ ኢየሱስ ነው ያለው፣ በሕጉ አድርጋችሁት ከሆነ አለ፣ እኔ ደግሞ እላችኋለሁ እንዲያውም ከድርጊት ባለፈ ሐሳባዊ ጦርነት እናንተ ውስጥ ይከፈታል። ለምን? ወደ ሴት ያየ ደግሞም የተመኘ በልቡ አመነዘረ። ሕጉን እያደረገ ላልቻለ ሰው፣ በድርጊት ዓለም ውስጥ ላመነ ሰው ከድርጊት የሚሻል ሐሳብ እነግርሃለሁ ካልከው የሚያምነው የሚያደርገውን እንጂ የሚያስበውን አይደለም። ጌታ ኢየሱስ የነገር source ነገራቸው። ድርጊት ላይ የሚገለጠው ሐሳብህ ነው። ሐሳብህ ግን ሕያው የሆነው አለ፣ ስሙኝ፣ ሐሳብህ ሕያው የሆነው፣ ስሙኝ፣ ሐሳብህ ሕያው የሆነ አትመኝ ባላለ ምኞትን ባላወቁ ለሐሳብህ ኃይል የሆነው ሕግ የሚባል አትመኝ ባላለ ባልተመኘው፣ አትስረቅ ባላለ ባልሰረቅ፣ አትጥላ ባላለ በጠላው ጌታ ሕጉን አመጣውና ወደ ሐሳብ ጠቀለለ። ምን ማለት ነው? የድርጊት source ኡ ሐሳብ ነው። በምን ትፈወሳላችሁ አላቸው። አሪፍ ነገር ሐሳብ አይደለ ድርጊት አለ። አዎ። ሕጉ አይደለ አንተን አትመኝ ብለው ምኞት ያመጣብህ? አዎ። ለምኞት እንዳትገዛስ ምን ማድረግ አለብን? የጳውሎስ ጥበብ ደስ ይላል። የክርስቶስ ኢየሱስ የሆኑት ክፉ የሆነውን ምኞትና መሻት በመስቀል ላይ ወስደው ሰቀሉት። ስለዚህ ምንድነው የጌታ የኢየሱስ ትምህርት? በሐሳብ የማትችለው ድርጊት ላይ ያሸነፈ ሐሳብህ ላይ እንድታሸንፈው የወጭቱ ውስጡን እጠበው፣ ውጭው ምን ያደርጋል?
ይጠራል።
የወጭቱ ውስጡን እጠበው፣ ውጭው ይጠራል። አሁን ክርስትናውን ኢየሱስ ከውስጥ ማስጀመር አልፈለገም።
ክርስትና ከውጭ አይጀመርም። ክርስትና ከውስጥ እንጂ። እጄ ነው፣ አንደበቴ ነው። አንድ ጓደኛችን የሆነውን ነገር ልንገራችሁ። አንድ መጽሐፍ አነበበ። ምን የሚል መሰለ? አንደበት እሳት ነው የሚል። አንደበት እሳት ነው የሚል የወንድም መለሰ ወጉ መጽሐፍ። ከዛ ሁሉን ነገር አምጥቶ ሰውየው አንደበት ላይ ነው የጨረሰው። ወንድማችን አያውቅም፣ በስም ልታውቁ ትችላላችሁ። አብረን እየኖርን ነው። መጽሐፉን ልክ ዘግቶ ሲጨርስ ተናገር አልናገር፣ ለምን? አንደበት እሳት ነው። የምር ነው የምላችሁ። ተናገር አልናገርም። መጽሐፍ ይሄን የሚያህል volume ጨርሶ ማለት ነው። ሰውየው ጦርነቱን ያደረገው እዚህ አንደበቱ ላይ ያደረገ። ይህንን የሚያንቀሳቅሰውንስ? ይህንን የሚያንቀሳቅሰው ምንድን ነው? ውስጥ ነው። ኢየሱስ የወጭቱ ውስጡን ካላጠርከው ብትሰፋው ብትሰፋው ብትዘጋው፣ አንዳንድ ቁጣዎች shut your mouth ይባላል። Shut, shut, zip your mouth ተብለንም አልቻልንም። እንኳን ዚፕ አይደለም brother፣ ጦርነቱ አንደበቴ ላይ አይደለም፣ እዚህ ውስጥ ነው ያለው ጦርነት። ገና አይቼ ይሳደባል ውስጤ፣ ምን ላድርገው? ገና አይቼ ይጠላል ውስጤ፣ ምን ላድርገው? አንደበቴን ልታዘጋኝ ትችላለህ። የውስጡን አንደበቴን ምን ታደርገዋለህ? ክርስትናም በውጪ ልታታግለኝ ትችላለህ። የህግ ኑሮ ልታታግለኝ ትችላለህ። እህቶችን ስናይ ይህ በጣም በቤተ ክርስቲያን ያለ እህቶችን እያመለክን እያመለክን ኦ ጌታ ሆይ ጠብቅ። ሕያው እግዚአብሔር ምስክሬ ነው። ሕያው እግዚአብሔር ምስክሬ ነው። ፓስተር እፈልጋለሁ። ለምንድን ነው የምትፈልገኝ? ምንድን ነው? እያሳቱ ነው። ማን ያሳተ? እያመለክን እያለ ወደ ጌታ ሲመጣ አንድ ዘፈንን ትቷል። ማዬ ማዬ። በዚህ ዘፈን ያላለቀሰ ሰው የለም። ክርስቲያን ሆኖ በጌታ ፊት ማዬ ለምን ሲጠየቅ እንደዚህ ብሎ መልሷል። እግዚአብሔር ምስክሬ ነው። ምን አለ? አልሄድም ሸንጎ ምናምን ምን ሆንኩኝ ብዬ። ዜማው ከባድ ነው እና ምን አለ መሰለ፣ ብዙ ጴንጤዎች ይጠይቁኛል፣ ከመጽሐፍ ቅዱስ ጋር ይገናኛል፣ በጌታ ፊት እናስበዋለን። አልሄድም ሸንጎ። መግቢያ በሩ ምንድን ነው? ከአንዳንድ መዝሙሮች ይሻላል እነግርሃለሁ። ስለዚህ አሁን በቤተ ክርስቲያን ራሱ ማያያችን የምናይበትን አይን የወጭቱ ውስጡን አይደለም ያጠቡልን፣ የወጭቱ ውጩን የነገሩን። የወጭቱ ውጩን ገና ስናያት የሚሰማን ስሜት wrong እንዲሆን የሆነው የምናይበት አይን ነው። ህጉ ታዲያ ምንድን ነው? ወደፊት depth ባለው ስንገባ ጌታ ምን እንዳደረገ ታውቃለህ? ለእንደነዚህ አይነት ሰዎች ሀሳባቸውን የወጭቱ ውስጡን እጠበው ውጩ ይጠራል አይደለ? No ብቻ አይደለም አለ። ሰውየውን ከገደልከው፣ ህጉንም ከነጠቅከው፣ ህጉንና ሰውየውን ካጠፋሃቸው ማን ይኖራል? ማን ይኖር? ስለዚህ ምን አደረገ መሰለ? ጳውሎስ እንደዚህ አለ፣ እኔ አሁን ሕያው ሆኜ አልኖርም። እኔ ሕያው ሆኜ እኔ የምባለው ሰውዬ ለምን እኔ ለዓለም ከተሰቀልኩበት፣ ስማኝ ጥቅሱ፣ እኔ ለዓለም ከተሰቀልኩበት ዓለምም ለእኔ ከተሰቀለበት ከክርስቶስ ኢየሱስ መስቀል ላይ አንተም ሞተሃል፣ ዓለምም ሞቷል፣ ሕጉም ሞቷል። ማን ይኑር? ወይኔ ክርስትና ደስ አይልም? አቤት የነፃነት ስፍራ እኮ ነው የምነግርህ። እግዚአብሔር አንተ እንድትኖር ምን አደረገ መሰለህ? አንተን ወሰደህና መጽሐፍ ቅዱስ ምን ይላል? ማንም በክርስቶስ ቢሆን አዲሱን ዘር ውስጥ አስቀመጠ። የአዲሱ ፍጥረት ዓለሙ ላይ የራሱ ምኞት አያውቅም። የዚያ ዓለም ስርዓት ነው በስጋ የሚገለጠው። ኃጢአት በምን ይሸነፋል አትለኝም? በጸጋ ከመወለድ። ጸጋ ምን ያደርጋል አትለኝም? የእግዚአብሔርን ሕይወት ያካፍላል። የእግዚአብሔር ሕይወት በሕግ ይኖራል ወይ አትለኝም? ከሕግ ውጭ ነው የእግዚአብሔር ሕይወት። እግዚአብሔር በምድር ላይ ያለ ሕግ የሚኖር ማን ነው አይልም። አዲስ ፍጥረትን ብቻ በጌታ በኢየሱስ። ታዲያ ከዚህ ውጭ ሌላ ምን ልንገር? አሁን እኛ የምንፈልገው ምንድን ነው? ጸጋ nature ኤ ነው የሚል ሰው፣ ጸጋ ማንነቴ ነው። በጸጋ ህይወት ብቻ ነው ፈውስ ያለው። ህጉ እንደዚህ ነው የሚለው ኢሳይያስ እንትን ዘዳግም ላይ፣ የአምላክን የእግዚአብሔርን ሕግ ቃሎች ብታደርግ እነዚህ በረከቶች ይመጡላል። ሕጉ በረከቱ እንዲመጣ አድርግ ይላል። ለመባረክ አድርግ። ሕጉ አዲስ ኪዳን ላይ ስትመጣሳ ከአድርግ አልጀመረም። ጸጋ ስራ ተሰርቷል።
አሜን።
በእናታችሁ
አሜን።
ለመባረክ የተቀመጠ መርህ የለም። Nature ውስጥ ይዞት የገባው የመለኮት ማንነት ልጅነት ስለሆነ ያ የልጅነት ባህሪ ሁሉን ጠቅልሎ የያዘ እግዚአብሔራዊ ሕይወት ውስጥ አለ።
አሜን።
ንገሩ በእናትህ አጠገብህ ላለው ሰው፣ ኧረ ያ ሕይወት ባንተ ነው ያለው።
ያ ሕይወት በቴዲ ውስጥ ነው ያለው።
ስለዚህ አሌክስ ምንድን ነው ዛሬ የምትፈልገው አትሉኝም? ጸጋና ሕግ ሊተዋወቁ ሳይሆን እርስ በእርሳቸው ውሃና ዘይት ብቻ ሳይሆኑ ራሳቸው በራሳቸው መስቀል ላይ አንዱ ሲሞት አንደኛውን ለማዳን የሰራ ማንነት እንደሆነ ስታውቅ የጸጋ ትምህርት፣ የጸጋ ሕይወት፣ የጸጋ አገልግሎት የሆነ ቦታ የሚጀመር ሳይሆን አንተ ውስጥ ይጀመራል።
አሜን።
ኧረ በለኝ በእናትህ።
አሜን።
ኃጢአት ለማቆም ምንድን ነው የሚያስፈልገው አትለኝም? የመጀመሪያው ዳግመኛ መወለድ። ዳግመኛ ስትወለድ ምን ትሆናለህ? ፊተኛው ኑሯችሁን እያሰባችሁ የሚለው መስቀል ላይ እንደሞተ ሲገባ አሁን አትጠራጠሪ። የሞተ ሰው መቼ ሕያው ልሁን ብሎ አስቦ ያውቃል? አሁን ጋሽ ጌታቸው መጥተው ያውቃሉ? እናንተ ቤት ታውቂያቸዋለሽ? ጋሽ ጌታቸው ብታውቂያቸውም ጥቅም የለም። የዛሬ 6 ዓመት ነው ያረፉት። የሞተን ሰው ብነግራቸው የሞተ ጋሽ ጌታቸው ማለት የኢትዮጵያ ክቡር ዘብ እንዲሁም ጠቅላይ አዛዥ እሳቸው ቆሙ ማለት በሰፈር እንዳለ ባለጠጋ እሳቸው ብለህ የሞተ ነው። ሕግ ሞቷል። ምንም አይጠቅምም። አልገባችሁ? መስማት ያለብህ ከጌታቸው በኋላ ያለ ልጅነት አሌክስ ነው። አሁን እኔ ነው መስማት ያለብህ ስለኛ ቤት። ጋሽ ጌታቸው አይነግርም። አሁን ቤቱ እንዴት እየሆነ ነው አያውቀውም። ለልጅ ሰጥቷል በኑዛዜ።
አሜን።
በጌታ ቤት እዚህ ቤት ያለ ብቻ ነው ስለ እግዚአብሔር ማውራት የምችለው። ሕግ እግዚአብሔርን ማውራት አይችልም። ለዚህ ነው ሐዋርያት ሥራ ላይ ምን ይላል? ሐዋርያቶቹ ወጥተው አይሁዶች ስለነበሩ ወደ አሕዛብ ሄደው ወደ አረማውያን ወንጌል ሰበኩ። ወንጌልን ልክ አረማውያን ሲቀበሉ አይሁዶቹ በጸጋ ምክንያት ሕግ ሰበኳቸው። ከዛ ዋነኞች መጡ። በኢየሩሳሌም ባለች ቤተ ክርስቲያን መጡና እንደዚህ አሉ። እንዴ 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 እኛ ይኸውልህ ሐዋርያት ሥራ ላይ እኛ ከፍጥረታችን ጀምሮ ልንሸከመው ማንችለው ሕግ አባቶቻችን ያልቻሉትን ቀንበር፣ ሕግ ምን ይባላል?
ቀንበር።
ኧረ በእናታችሁ ሕግ ቀንበር ለአረማውያን ለአሕዛብ እንደገና እንዴት ትሰጧቸዋላችሁ? ድብድብ ተጀመረ። አባቶቻችን አልቻሉትም እንኳን አሕዛብ። ስለዚህ አንድ ሕግ ይውጣሉ። ሰዎች በሕግ ሳይሆን በጸጋ እንዲድኑ።
አሜን።
ክፉ ትምህርት እዛው ተወለደ። ምን ሰው ከዳነ በኋላ በጸጋና በሕግ ትንሽ ኑሮ ሲል ጳውሎስ ተነሳና ይሄ ትምህርት ልዩ ወንጌል፣ ልዩ ወንጌል፣ ይሄ የሰው ወንጌል፣ ይሄ ጸጋ modify ሲደረግ ሰው ወለድ ትምህርት biblical ground የሌለው አምጣ ብትለው ሰው እኮ ነን ምናምን። Brother፣ ሕግ ሲመጣ ያደረገው የመጀመሪያው ነገር እግዚአብሔራዊ አደራረግ ውስጥ ሕግ ከጸጋ በፊት የነበረ ሳይሆን ሕግ ከጸጋ በኋላ የነበረ ማንነት ነው። ምክንያት ጸጋ እስኪመጣ የጠበቀ ነው። ሕጉን የኖሩት አይሁዶች እንኳን እስካሁን ድረስ ሲያስቡት ሕጉ ሸክም ነው። አትስረቅ ብሎ መስረቅ የነገረ ሕግ ነው እንጂ የኢትዮጵያ መንግስት አይደለም። አትስረቅ ብሎ አታመንዝር ብሎ የነገረ ሕግ ነው እንጂ። ስለዚህ አንድ ነገር ልንገራችሁ አይደል? በጸጋ የመኖር ህይወት ተሰጥቶሃል። ስለ ማሰብ ያለብህ ጸጋን ማሰብ። ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ላይ እንግዲህ ከሙታን የተነሳውን የእግዚአብሔር ልጅ ኢየሱስን አንተ አስብ፣ በጸጋው በርታ። ሰው የሚበረታበትን መንገድ ካለ ሸለው ታሽ ብሎሃል። ዋጋ እየከፈልን ነው። ክፈል ብሎሃል። እየተበላን ነው። ተበላ ብሎሃል። የምትበላው ሰማይ ባለው ነው ወይስ ልብ ወለድ ሰው የፈጠረው ወንጌል? መጽሐፍ ቅዱስ ላይ ሰው የወለዳቸው ወንጌሎች አሉ።
ይሄ ጳውሎስ እንደዚህ አለ፣ እኛ ከሰበክንላችሁ ወንጌል ውጪ የተለየ ወንጌል የሚሰብክልህ ካለ እሱ የተረገመ ነው። ወንጌል ለመጽደቅ የተሰራ ብቻ ሳይሆን በሕይወትም ለመኖር የተሰራ ስራ ተሰብኮላል።
አሜን።
እኔ ወንጌል እየነገርኩ ካልቀለለ ሃይማኖት ነው የቀየረው። ስለዚህ አሌክስ ምንድን ነው ክርስትናው በሕግና በጸጋ መካከል የገባው ምንድን ነው ብለህ ብትጠይቀኝ፣ ሕጉ ለጸጋ ለሚባል ነገር እስኪሰጥ ድረስ ከሆነ ሕጉንና ጸጋን ያገናኘ በመካከል የገባ መስቀል ነው። አንተ ደግሞ የመስቀል ሕይወት አይደለም የተሰጠ፣ ከትንሣኤ በኋላ የመጣ የአዲስ ፍጥረት ዘር ነው።
አሜን።
አጠገብህ ላለው ሰው አንተ እኮ አዲስ ፍጥረት ነህ። ንገረው። እኛ ከሰበክንላችሁ ወንጌል ውጪ የተለየ ወንጌል የሚሰብክልህ ካለ እሱ የተረገመ ነው። ክርስቲያን ዳግም የተወለደ አማኝ በፍቅር የመመላለስ ብቃት ተፈጥሮ ሆኖ ውስጡ አለ።
ትክክለኛ ማንነቴ ነው። ልቤ ውስጥ ነው አቋሜ ያለው እንጂ ከኔ ውጭ አይደለም ማለት ነው።